ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል በምዕራብ ወለጋ ዞን በንጹሃን ዜጎች ላይ የደረሰውን ጥቃት አውግዘው ጥቃት በተፈጸመባቸው በሁሉም ቦታዎች ላይ በክልልና በፌዴራል መንግስት ቅንጅት አጸፋ እርምጃ እየተወሰደ እንደሚገኝ ገልጸዋል። ይህ በእንዲህ እንዳለ በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ላይ ሽፍቶች ፈጸሙት በተባለ ጥቃት የንጹሃን ዜጎች ሕይወት ማለፉንና የአካል ጉዳት መድረሱን ኢዜአ የዘገበ ሲሆን ድርጊቱ እንደተከሰተም የጸጥታ ኃይሎች በስፍራው በመድረስ በሽፍቶች ላይ እርምጃ እንደወሰዱ ገልጸዋል። በዚህ ጥቃት 7 ንጹሃን ዜጎች በጥቃት ስለመገደላቸውና 2 ሰዎች ስለመቁሰላቸው እንዲሁም ደግሞ የጸጥታ ኃይሎች በወሰዱት እርምጃ ደግሞ 10 ጥቃት አድራሾች ስለመገደላቸው ነው ዘገባው ያመለከተው። በተመሳሳይ ጉዳይ የኢትዮጵያ ሰብአዊ መብቶች ኮሚሽን በምዕራብ ወለጋ በንጹሃን ላይ የተፈጸመው ጥቃት በአካባቢው ጸጥታ ሁኔታ አለመሻሻሉንና ይልቁንም በክልሉና በአዋሳኝ አካባቢዎች የተስፋፋና ተያያዥ የሰብአዊ መብቶች ጥሰት እያስከተለ መሄዱን ያሳያል ብሏል። አክሎም የፌዴራል መንግስት አካባቢውን ለማረጋጋት በጊዜያዊነት ከሚወስዳቸው እርምጃዎች በተጨማሪ ነዋሪዎች በየትኛውም ክልል በሰላም የመኖር መብታቸውን በሚያረጋግጥ መልኩ ዘላቂ ሰላም ለማስፈን የሚያስችል ሁኔታ ለመፍጠር መጠነ ሰፊና ሁሉንም ባለድርሻ አካላት ያሳተፈ እቅድ ማቀድ ይኖርበታል ሲል ምክረ ሀሳቡን በማህበራዊ ትስስር ገጹ ላይ አስፍሯል። የኢትዮጵያ ግብጽና ሱዳን ሚኒስትሮች በኮንጎ ኪንሻሳ የህዳሴ ግድብ ድርድርን ሊቀጥሉ ነው። በእቅዱ መሰረት የሶስቱ ሀገራት ሚኒስትሮች ቅዳሜ ዕለት ተገናኝተው ለ3 ቀናት የሚዘልቅ ድርድር ያካሂዳሉ። ስብሰባውን የሚመሩትም የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት ፕሬዚዳንት ፌሊክስ ቲሼኬዲ ሲሆኑ የስብሰባውን ማካሄድ ማረጋገጫ የሰጠውም የኮንጎ ዲሞክራቲክ ሪፐብሊክ የውጭ ጉዳይ ሚኒስቴር ነው። በስብሰባው ላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመትም ይገኛሉ ተብሏል። በባለሙያዎች ደረጃ ሲካሄድና ለሚኒስትሮች ሪፖርት የሚያቀርበው የቀድሞ ድርድር የተቋረጠው ሱዳን በአፍሪካ ህብረት ባለሙያዎች የድርድሩ ሚናና የስራ መዘርዝር ላይ አዲስ አቋም በማራመዷ መሆኑ ሲገለጽ፣ በወቅቱ ኢትዮጵያና ግብጽ በጉዳዩ ላይ ተቀራርበው አቋም ይዘው እንደነበርም የሚታወስ ነው። ከዚህ በኋላም ሱዳንና ግብጽ ከአፍሪካ ህብረት በተጨማሪ አሜሪካ፣ የአውሮፓ ህብረት እንዲሁም ደግሞ የዓለም ባንክ በድርድሩ ይሳተፋሉ የሚል አቋም ሲያራምዱ ቆይተዋል። ኢትዮጵያ በበኩሏ የድርድሩ አካሄድ የሚቀየረው በካርቱም የመርህ ስምምነት መሰረት ሶስቱም ተደራዳሪ ሀገራት ሲስማሙ እንጂ በሀገራት የተናጠል ፍላጎት አይደለም ማለቷ የሚታወስ ነው። ዜናውን ያጠናቀረው ግርማ የከበደ ነው። የመንግስታቱ ድርጅት በትግራይ ያለው ወቅታዊ ግጭት አሁንም ያሰጋኛል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ቃል አቀባይ ስቴፌን ዱጃሪክ እንደሚሉት በደቡብና ደቡብ ምስራቅ ትግራይ ያለው አካባቢ ለእንቅስቃሴ ዝግ መሆኑን አውስቶ ከአላማጣ ወደ መቀሌ የሚወስደው መንገድም ዝግ በመሆኑ ሰብአዊ እርዳታን ለማመላለስ ችግር እየተፈጠረ ነው ብለዋል። ዥንዋ ድርጅቱን ጠቅሶ እንደሚለው በክልሉ 2.5 ሚሊየን የሚሆነው ህዝብ መሰረታዊ አገልግሎት እንኳን እየቀረበለት አይደለም ሲሉ ቃል አቀባዩ ተናግረዋል። በየአካባቢው ያለው ግጭትም ባለፉት ሳምንታት ብቻ በ10 ሺዎች የሚቆጠሩ የገጠር ቀበሌ ነዋሪዎች ወደ ሽሬ፣ አክሱምና አድዋ ከተሞች ሸሽተው ተጠልለዋል። የመንግስታቱ ድርጅት እንደሚለውና የቻይናው የዜና ወኪል እንደዘገበው የተባበሩት መንግስታት ድርጅት በአሁኑ ወቅት በቁጥር 1 ሚሊዮን ለሚጠጉ የክልሉ ነዋሪዎች እርዳታ እያቀረበ ነው። የኢትዮጵያ መንግስት በበኩሉ በትግራይ አንጻራዊ ሰላም በመኖሩና በሁሉም የአስተዳደር መዋቅሮች አገልግሎት በመጀመሩ ህዝቡ ወደ ቀድሞ ህይወቱ እየተመለሰ ነው ይላል። ከክልሉ ነዋሪ ከ70% በላይ የሰብአዊ እርዳታ እየቀረበ ነው፣ ችግሩም ከፌዴራል መንግስት አቅም በላይ አይደለም በሚል ማብራሪያ መስጠቱም የሚታወስ ነው። የአዲስ አበባ ፖሊስ ኮሚሽን የመዲናዋን የጸጥታ ሁኔታና የምርጫውን ሰላማዊነት ለማስጠበቅ የሚያስችሉ ተግባራትን እያከናወነ መሆኑን አስታውቋል። ኮሚሽኑ የኢትዮጵያን የምርጫ ሕግና የምርጫ አስተዳደር፣ በምርጫ ወቅት የፖሊስና የጸጥታ አካላት ሚና፣ የምርጫ ደህንነት መመሪያ፣ የምርጫ ዑደትና የኮቪድ-19 መከላከያ መመሪያዎችን አስመልክቶ ስልጠና እየሰጠ ሲሆን የዘንድሮውን አጠቃላይ ምርጫ የተሳካና ሰላማዊ ለማድረግ በየደረጃው የሚገኙ የኮሚሽኑ ከፍተኛ አመራሮች ለ3 ቀናት የሚቆይ ስልጠና እየወሰዱ ነውም ተብሏል። ኮሚሽኑ ቅድመ ምርጫ፣ ምርጫና ድህረ ምርጫን ታሳቢ አድርጎ ባወጣው እቅድ መሰረት ምርጫው ሰላማዊ ሆኖ እንዲጠናቀቅ ከሚመለከታቸው አካላት ጋር በመስራት ላይ እንደሚገኝ የተነገረ ሲሆን ስልጠናው ቀጣይም በየደረጃ ለሚገኙ የፖሊስ አመራሮችና አባላት ይሰጣል ተብሏል።
ኢትዮ ቴሌኮም በሰሜን ምዕራብ region የአራተኛው ትውልድ LTE advanced ኢንተርኔት አገልግሎቱን በዛሬው ዕለት በይፋ አስጀምሯል። ፈጣን የኢንተርኔት አገልግሎትን ለማግኘት ያስችላል የተባለው ይህ አገልግሎት ከዓመት በፊት በአዲስ አበባ ተግባራዊ የተደረገ ሲሆን በክልል ደረጃም በቅርቡ በደቡብ ምስራቅ በይፋ ተጀምሮ ወደ ስራ መግባቱም የሚታወስ ነው። ኢትዮ ቴሌኮም ዛሬ በሰሜን ምዕራብ region በሚገኙት በባህር ዳር፣ በደብረ ማርቆስ፣ በዳንግላና ቻግኒን ጨምሮ በሰባት ከተሞች ነው አገልግሎቱ ይፋ የተደረገው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ይህ የአራተኛ ትውልድ የኢንተርኔት አገልግሎት መጀመሩ በኢኮኖሚና በሌሎችም ዘርፎች የሚካሄዱትን ስራዎች ለማቀላጠፍ ከፍተኛ አስተዋጽኦ እንደሚያበረክትም ተናግረዋል። በፈረንጆቹ 2022 ሀገራችን የአምስተኛ ትውልድ አገልግሎት ተጠቃሚ ለመሆን አቅዳ እየተንቀሳቀሰች መሆኑን በባህር ዳር በተካሄደው መርሃ ግብር ላይ ያመላከቱት ስራ አስፈጻሚዋ በሀገራችን የቴሌኮም አገልግሎት መሰጠት ከጀመረ በዚህ ወር ድፍን 127 ዓመታት መሙላቱን ተናግረዋል። ረዴት እሸቱ ከባህር ዳር ነው የዘገበችው።